አንድ ሰው የጥርስ ህመም እንዳለበት ለማወቅ የሚረዱ መንገዶች አሉ። የጥርስ ህመም በተለያየ ምክንያት ይከሰታል። በአብዛኛው ከንጽህና ጉድለት ጋር በተያያዘ የጥርስ ህመም የመከሰት እድሉ በጣም ሰፊ ነው። እንደዚሁም ደግሞ ህፃናት ላይ የጥርስ ህመም በመከሰት ወይም ደግሞ የጥርስ ህመም ከፍተኛውን ድርሻ ይይዛል። የጥርስ ህመም ወይም ደግሞ የጥርስ መቦርቦር ብለን የምንጠራው የጤና ችግር በአብዛኛው ሰዎች ጥርስን ከሚያጡበት ምክንያቶች በሁለተኛ ደረጃ ይገኛል። የመጀመሪያው periodontal disease ወይም ደግሞ የጥርስ አቃፊ የጤና ችግሮች ብለን የምንጠራቸው ችግሮች ናቸው በአብዛኛው ሰዎች ጥርሳቸውን እንዲያጡ የሚያደርገው። ሁለተኛው የህመም አይነት ወይም ደግሞ ሰዎች ጥርስን የሚያጡበት ምክንያት የጥርስ መቦርቦር ወይም ደግሞ dental caries ብለን የምንጠራው የጤና ችግር ነው። Dental caries ብለን የምንጠራው የጤና ችግር ብዙ አጋላጭ ምክንያቶች አሉት። የመጀመሪያው ከንጽህና ጋር የተያያዘ ችግር ነው። በተለይ ሰዎች ጥርሳቸውን የማያጸዱ ከሆነ፣ እንደዚሁም ደግሞ በበቂ ሁኔታ ጥርሳቸውን እንደዚሁ የማያጸዱ ከሆነ ለችግሩ የመጋለጥ እድላቸው በጣም ሰፊ ነው። ሁለተኛው ደግሞ አመጋገብ ነው። አመጋገብ በተለይ የተለያየ ጣፋጭነት ያላቸው ምግቦችን የሚመርጡ ሰዎች፣ እንደዚሁም ደግሞ አዘውትረው በብዛት ቀኑን ሙሉ ሲመገቡ የሚውሉ ሰዎች፣ እንደዚሁም ጣፋጭነት ይዘት ያላቸው መጠጦችን በብዛት የሚጠጡ ሰዎች ለዚህ ችግር የተጋለጡ ናቸው። በተለይ ህፃናት ይሄን ችግር እንዳይገጥማቸው ይሄ ጣፋጭ ምግብ ህፃናት ላይ በመቀነስ ወላጆች ህፃናት ለዚህ ችግር እንዳይጋለጡ ማድረግ ይችላሉ። ይሄ እንዳለ ሆኖ ከዚህ ጋር በተያያዘ ሰዎች የጥርስ ህመም እንዳለባቸው በአብዛኛው ሳያውቁ የጥርስ የህመም ደረጃቸው በጣም ከፍተኛ ሁኔታ ላይ ሆኖ ሊያገኙት ይችላሉ። ምክንያቱም በአብዛኛው ብዙ ሰዎች የጥርስ ህመም እንዳለባቸው ወይም ደግሞ የጥርስ መቦርቦር እንዳለባቸው ላያውቁ ይችላሉ። ይሄ የሚፈጠርበት ምክንያት የጥርስ ክፍል ወይም ደግሞ የጥርስ ክፍሎች ብዙ ናቸው። በተለይ የውጨኛው ክፍል ወይም ደግሞ enamel ብለን የምንጠራው ክፍል በጣም ጠንካራ፣ ከሰውነታችን ካሉ የጠንካራ ክፍሎች በጣም ከሁሉም የተሻለ ጥንካሬ ያለው ክፍል ነው። እንደዚሁም ደግሞ ይሄ ክፍል sensation ወይም ደግሞ sensitivity አይኖረውም። ያ ማለት ምን ማለት ነው? Enamel ብለን የምንጠራው የጥርስ ክፍል በጣም ጠንካራ ነው። እንደዚሁም ደግሞ ነርቮች የሉትም ወይም ደግሞ sensitive መሆን አይችልም። ስለዚህ ይሄ ክፍል ሲቦረቦር ሰዎች ምንም ሳያውቁ ወደ ሁለተኛው ክፍል ወይም ደግሞ dentin ብለን ወደምንጠራው የጥርስ ክፍል የችግሩ ሁኔታ ወደዛ ሊደርስ ይችላል። Dentin ላይ ነርቮች አሉ። እንደዚሁም ደግሞ ለመካከለኛ ወይም ደግሞ ለሶስተኛው የጥርስ ክፍል በጣም ቅርብ ነው። ይሄ የውስጠኛው የጥርስ ክፍል ወይም ደግሞ pulp ብለን የምንጠራው የጥርስን ነርቭ የሚይዘው እንደዚሁም ደግሞ የጥርስን ደም ስር የሚይዘው ክፍል ነው። ይሄ ክፍል ከ dentin ጋር በጣም ይቀራረባል። ስለዚህ dentin ላይ ያሉ ችግሮች በጣም sensitivity ሊያመጡ ይችላሉ። እንደዚሁም ደግሞ የህመም ሁኔታዎችን ሊፈጥሩ ይችላሉ። አንድ ሰው የጥርስ ህመም ሲኖረው የህመም ሁኔታ ወይም ደግሞ መቦርቦር ሲኖር የህመም ሁኔታ ሳይኖር ይሄ ሁሉ ችግር ሊመጣ ይችላል። ነገር ግን ሌሎች ምልክቶች አብረው ይኖራሉ። በተለይ ለቀዝቃዛ እንዲሁም ደግሞ ለነፋስ እንዲሁም ለጣፋጭ ነገር የህመም ስሜት መሰማት ሁኔታዎች በጊዜ ሂደት ሊመጡ ይችላሉ። ጤናማ የሆኑ ሰዎች ቀዝቃዛ፣ ትኩስ እንዲሁም ደግሞ ጣፋጭ ነገር ሲወስዱ የህመም ስሜት አይኖራቸውም። ነገር ግን የመቦርቦር ሁኔታዎች ወይም ደግሞ የጥርሳቸው ሁኔታ በጣም የሳሳ ሰዎች ቀዝቃዛ፣ ትኩስ እንዲሁም ደግሞ ንፋስ ነገር እንዲሁም ጣፋጭ ነገር ሲወስዱ የህመም ስሜት ሊመጣ ይችላል። ሌላው ደግሞ ከዚህ ጋር ተያይዞ በተለይ ሰዎች እንቅልፍ ሲተኙ ወይም ደግሞ እንቅልፍ ተኝተው በተለይ ጠዋት የሚቀሰቅስ የህመም ስሜት ካላቸው የጥርስ መቦርቦር ወይም ደግሞ የጥርስ ህመም እንዳለ ጠቋሚ ነው። በተለይ ይሄ ህመም ጠዋት ጠዋት ነፋሻ የአየር ሁኔታ ባለ ሰዓት እንደዚሁም ደግሞ ሌሊት ከእንቅልፍ የመቀስቀስ ባህሪ ካለ የጥርስ ህመም የመሆን እድሉ በጣም ሰፊ ነው። እንደዚሁም ሌላው ደግሞ በአፍ ውስጥ የሚታዩ የተለያየ ቀለም ያላቸው የጥርስ ቦታዎች ናቸው። በተለይ በጣም ነጣ ነጣ ብለው የሚታዩ እንደዚሁም ደግሞ በልዘው ወይም ደግሞ brown color ያላቸው የጥርስ ቦታዎች በመቦርቦር ሂደት ላይ እንዳሉ ጠቋሚ ነው። ስለዚህ እነዚህ ሁኔታዎች ባሉበት ሁኔታ ወይም ደግሞ የህመም ሁኔታ ሳይከሰት ነገር ግን ነጣ ነጣ ብለው የሚታዩ እንደዚሁም ደግሞ brown color የጥርስ ለውጦች ካሉ በፍጥነት ወደ ሕክምና መሄድ ይኖርብናል። እንደዚሁም ደግሞ በአፍ ውስጥ የሚታዩ ቀዳዳዎች ሌላው የጥርስ መቦርቦር ህመም እንዳለ ጠቋሚ ናቸው። ጥርስ ላይ የሚገኙ ቀዳዳዎች ወይም መቦርቦሮች በጤናማ ጥርስ ላይ አይታዩም ወይም ደግሞ የሉም። ነገር ግን የህመም ሁኔታ ላይ ያለ ጥርስ ላይ ወይም ደግሞ በመቦርቦር ሂደት ላይ ያለ ጥርስ ላይ ቀዳዳዎች ሊገኙ ይችላሉ፣ ወይም ደግሞ የጥርስ ቀዳዳዎች ሊኖሩ ይችላሉ። እነዚህ በቀላሉ ሰዎች ቤት ውስጥ ሆነው የጥርስ ህመም እንዳለባቸው ወይም ደግሞ የጥርስ ህመም ወይም መቦርቦር እየተከሰተ እንደሆነ ጠቋሚ ሊሆን ይችላል። ሌላው በቀላሉ ሰዎች ጥርሳቸውን ሲፍቁ ወይም ደግሞ ጥርሳቸውን ሲቦርሹ የሚሰማቸው የህመም ስሜት ወይም ደግሞ የንዝረት ስሜት የጥርስ መቦርቦር እንዳለ ወይም ደግሞ በሂደት ላይ እንዳለ ጠቋሚ ሆኖ ሊታይ ይችላል። በተለይ የጥርስ መቦርቦር ስንል ቅድም የጠራነው የ bacterial ወይም ደግሞ ከባክቴሪያ ጋር የተገናኘ መቦርቦር ነው። ሌላው ግን ሌሎች የመቦርቦር አይነቶች አሉ። ከኬሚካል ጋር፣ ከ physical ሂደት ጋር ተያይዞ የሚከሰቱ መቦርቦሮች፣ ለምሳሌ አንድ ሰው ጥርሱን ወደ ጎን የሚቦርሽ ከሆነ የጥርሱን ክፍል በጊዜ ሂደት abrasion ብለን የምንጠራው የመቦርቦር አይነት ወይም ደግሞ ከ physical trauma ጋር በተገናኘ የሚከሰት የመቦርቦር አይነት አለ። እነዚህ መቦርቦሮች በተለይ ሰዎች ጥርሳቸውን በሚቦርሹ ሰዓት የህመም ስሜት በድዳቸው አካባቢ በተለይ የመሰማት ሁኔታ ካለ የጥርስ መቦርቦር እንዳለ ጠቋሚ ተደርጎ መወሰድ ይችላል።